እንደዚህ እንደተጫወትሽብኝማ አትቀሪም። አንቺ ጭራቅ ሰይጣን!
ወይ
ምን ሆነሻል እማዬ?
ጉድ ሆነናል ልጄ፣ ጉድ ተፈጥሯል። ወይኔ ምን ይሄ ነገር በቀረብኝ ነበር።
ተረጋጊ እማዬ። ቆይ ምንድን ነው የተፈጠረው?
ሁሉንም ነገር አውቃለች።
አውቃለች ማለት?
ደርሳብናለች። ያሰብነውን በሙሉ አውቃለች።
እማዬ ከተናገርሽ ተናገሪ። ምን የደረሰችበት?
መድኃኒት ሰተናት ልናሳብዳት እንደነበረ ነው።
ምን? እንዴት ልታውቅ ቻለች?
አላውቅም። እንዴት እንዳወቀች አላውቅም። ጭራሽ አንቃ ልትገለኝ ነበር እኮ።
ምን ማለት ነው? አንቃ ልትገለኝ ነበር ማለት? ደፍራ እጇን አንቺ ላይ አነሳች። ለዚችማ ዋጋ ነው የምሰጣት።
እስኪ አንቺ ደግሞ አርፈሽ ተቀመጪ። እኔ ለራሴ ለተሰማ ትነግርብኛለች ብዬ እዚህ ተጨንቄያለሁ። አንቺ ደግሞ ሌላ ነገር ልታመጪ።
ትንገራ። እኛ ምንም አላደረግንም ብለን ድርቅ እንላለን።
ተሰማ ከእሷ ይልቅ እኛን የሚያምን ይመስልሻል? ይልቅ እንደምንም ብለን ይቅርታ መጠየቅ ይሻለናል።
እኮ አንቺን አንቃሽ እኔ ይቅርታ አላት። ከዚህ ሁላ ለምን እዚሁ ድብን አልላትም?
እና ለተሰማ ነገር ቤቱ ይቃጠል ነው የምትይው?
እንዲሁም እንዳትናገር ማስፈራራት ነው የሚሻለው።
አይ እሱ ጭራሽ ሌላ መዘዝ ነው የሚሆነው። እሱ አይሆንም።
ቆይ ግን እንዴት ልታውቅ ቻለች? Kitchen ውስጥ ተደብቃ እየሰማችን ነበር ማለት ነው። ሸኳካ።
እባክሽ ልጄ እግሯ ላይ ቢሆን ተንበርክከሽ ይቅርታ ጠይቂያት። ሰይጣን አሳስቶን ነው በያት።
እኮ እኔ እማዬ ይህንንማ መቼም አላደርገውም፣ አትልፊ።
በነገራችን ላይ አባትሽ ደውሎ ነበር።
ምን አለሽ?
እየመጣሁ ነው አለ። ነገሮችን በሙሉ አስተካክለን ካልጠበቅነው ለዘመናት የገነባሁት ትዳሬ መፍረሱ ነው። ኑሐሚን።
ምንድን ነው?
ምን እንደምልሽ አላውቅም።
አልገባኝም። እስከ ትናንትና ድረስ የአውሬ ባህሪ ነበራችሁ። ለነገሩ አሁንም ልጅሽ ያው ነች። ቆይ አንቺ መለሳለስ ነው ያልገባኝ።
ከዚህ በኋላ ዱላ ይዘሽ እንኳን ብትመጪኝ አልቃወምሽ።
አውቃለሁ። እኔ ጨዋ ያሳደገኝ ልጅ ነኝ። አይደለም አንቺ እናቴ የምትሆኝ ሴት ላይ ማንም ላይ እጄን አላነሳም።
አውቃለሁ። ጨዋ እንደሆንሽማ እኮ አውቃለሁ። ገና ቤት ስትመጪ ነው ያወቅኩት።
ለዛ ነዋ እማዬ ብዬ ስለጠራሁሽ ሞቴን የተመኘሽልኝ።
ሞቴን ምን በወጣኝ።
እናንተ ልታደርጉኝ ካሰባችሁት ነገር አንጻር ሞት ሲያንሳችሁ ነው።
ልክ ነሽ። ሴት ልጅ ወልጄ በሴት ልጅ ላይ ይህን ያህል መጨከን አልነበረብኝም ነበር።
ተናድጄ ስላልነኩሽ ይቅርታ። ይሄ ግን የኔ ባህሪ አልነበረም።
ለእንደኔ አይነቱ አረመኔ ሞትም ሲያንሰኝ ነው የኔ ልጅ። እንደፈለገሽ አድርጊ።
አሁን ተይኝ፣ አጨቅጭቂኝ። ብቻዬን እንደሆን ፍቀጅልኝ።
እሺ ምን ላምጣልሽ? ምን ትፈልጊያለሽ? በነገሩ ተረጋጊ፣ ተረጋጊና እናወራለን።
አንደኛሽን እግሯ ስር ወድቀሽ ብትለምኛት አይሻልም?
አንቺ እኔ የገባበት ችግር ምንም አልገባሽም።
አንቺ ማትረቢ ብለሽ ብለሽ እናቴ ላይ እጅሽን አነሳሽ። የእናትሽን የገረመሽ አንቺም አይቀርምሽ።
ይሄ እናንተ ምን ሆናችሁ ነው?
አንቺ ዲቃላ በቀላሉ ፋታሽ እንዳይመስልሽ እሺ። ከዚህ በኋላ የድሮ ኑሐሚን መስዬሻለሁ። አባዬ ይምጣና ልታደርግኝ የነበረውን ሁሉንም ነገር ነግረዋለሁ። ንገሪዋ። ከኛ ይልቅ አንቺን የሚያምንሽ ይመስልሻል? ምንም አታመጭም እባክሽ።
በፈጠረሽ አንቺ ልጅ አፍሽን ዝጊልኝ።
ወጣ ብዬ ለአባዬ ደውዬለት ነበር።
እና የነገርሽው ነገር አለ?
እንደዚህ አይነት ትልቅ መርዶ እንዴት መንገድ ላይ ይነገራል? አባዬ ይምጣና ማን እዚህ ቤት እንደሚቆይና እንደሚወጣ እናያለን። ጭራሽ ትናንት መጥተሽ ከቤታችን ልታፈናቂኝ ያምርሻል።
አንቺ ልጅ ለምን ዝም አትይም? በቃ ሂጂ ውጪ፣ ውጪ፣ ሂጂ ውጪ። ጠፋ የለም።
መቼም ይቅር አልልሽ። ቢሳካላችሁ ኖሮ እኮ ይሄኔ ጨርቄን ጥዬ አብጄ ነበር። መቼም መቼም ይቅር አላችሁ።
ወይኔ በቃ ይቺ ልጅ አምራለች። ወይኔ ገነት፣ ምንድን ነው ማድረግ ያለብኝ አሁን?
ይቅርታ ጠይቂያት ብላኝ ነው። ይሄ ደግሞ የኔ ነው። እሺ ምን እያደረግሽ ነው? ስልኬን አምጪ። ገና አባዬ የገዛልኝን የወሰድሽብኝን ቀሚስን ታመጫታለሽ። ቆይ ግን አንቺ ማነው እንደዚህ ልብ ልብ የሰጠሽ ነው ወይስ ድሮም ግስላ ነበርሽ? ለአንቺም እህት ለእናትሽም ልጅ ለመሆን ሞክሬ ነበር። እናንተ ግን ይሄ የሚገባችሁ ሰዎች አይደላችሁ። እና ይቅርታዬን አትቀበይም? አይደለም እንዴ ለበጥ አድርገሽው ከልብሽም ቢሆን ያንቺን ይቅርታ አልቀበልም። እሺ እኔን ተይኝ፣ ቢያንስ እናቴን ይቅርታ አድርጊላት። ዋናው የዚህ ሴራ ጠንሳሽ ማን ሆነና? እናቴን ታያት እያልኩሽ ነው። እኔ ላሳብድሽ የነበረው ድሮስ ከጅብ ጅማት የተሰራ ክራር እንብላው ነው ቅኝት። አንቺ እናቴን ነው ጅብ የምትይው? ተጠንቀቂ፣ አለበለዚያ በዚህ ነው አንጀትሽን የምዘረግፈው። ቆይ አንቺ ማነሽ? እንዴት ነው እስከ ዛሬ ባህሪሽን ሳናውቀው? እናንተ ናችሁ አውሬ ሆናችሁ አውሬ ያደረጋችሁኝ እንጂ እኔ እንደዚህ አይነት ባህሪ አልነበረኝም። አያቴም እንዲህ አላሳደገችኝም። ለማንኛውም ይቅርታዬን ተቀበልሽም አልተቀበልሽም አይመለከተኝም። ድሮስ እንዳንቺ አይነት ዛሬ ቢስ መች ክብር ያውቅና። ወይኔ ኑሐሚን፣ ክብሬን እንዴት ማስጠበቅ እንዳለብኝ እኔ ራሴ አውቃለሁ።
Wow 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 ብለናል ማለት ነው። የሀና ለውጥ ሀና በሌላ ቦታ ደግሞ ኑሐሚን ማለት ነው። ሀና ስትቆጣ ለካ እንዴት ታስፈራለች! እንዲህ ረበለው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበል እያልኩኝ ዛሬ ደግሞ አዲስ ነው ይዤ የመጣሁት ማለት ነው። ያው እንግዲህ ተዋናዮች አዲሳችሁ ላይሆኑ ይችላሉ፣ ግን ትወናው ሌላ ነው ማለት ነው። ለማንኛውም ሀና በኖላዊ ዲራማ ላይ ሁላችንም እናውቃታለን ማለት ነው። የማያውቃት የለም። ሀና በኖላዊ ድራማ ላይ ለስለስ ያለችና ነገራቶችን ሁሉ በውስጧ ደብቃ የምትይዝ ናት። እዚህም ላይ የተወሰነ ነገራቶችን ቶሎ ግልጥ የማውጣት ባህሪ አይታይባትም። ሆኖም ግን እዚህ ላይ በመጀመሪያ ለስለስ ያለች ነበረች። አሁን ላይ ግን ኃይለኝነቷን እያሳየች ነው። ቁጣዋ ቁጣ እንዳይመስላችሁ ማለት ነው። እና ለማንኛውም ኑሐሚን ያው የእናትየዋንና የእናትየዋን ልጅ የሰሩባትን ግፍ ለአባቷ ሙሉ ለሙሉ ተፊልድ ሲመጣ ባትነግረውም እንኳን ለእነሱ ግን እያንዳንዱ የምታውቀውን ሚስጥር የያችኛዋ የእህት ተብዬዋ እህቷ እንዳልሆነች ሁሉ ታውቃለች። እና ግልጥልጥ አድርጋ ነግራታለች። አንቺና እናትሽ ናችሁ ከዚህ ቤት መውጣት ያለባችሁ፣ እኔ አይደለሁም። ማን እንደሚወጣ ወደፊት የምናየው ይሆናል እያለች እየፎከረችባት ነው እንግዲህ ማለት ነው። እና ሀና እንዲህ ለካ ኃይለኛ ናት እንዴ! እንዴ ኖላዊ ድራማ ላይ እኮ በቃ ያለውን ነገር ሁሉንም ደባብቃ ለስለስ ስትልና ስታለቅስ ብቻ ነው የምናውቃት ማለት ነው። እዚህ ላይ ግን ማሻአላህ እንዴ ስትቆጣ ደግሞ እንዴት ነው የምታስፈራው። ለማንኛውም ኑሃሚ የሚል ቻናል ላይ ሙሉውን ገብታችሁ ማየት ትችላላችሁ። እኔ ቆረጥ አድርጌ ነው ያመጣሁላችሁ ማለት ነው። Subscribe እና like ማድረግ ደግሞ እንዳትረሱ ማለት ነው። እንዴ ዋናውን የሚገኙበትን ተነገርኳችሁ በኋላ ላሽ እንዳትሉ ጥላችሁኝ እና subscribe ያደረጋችሁ ደግሞ ከልብ አመሰግናለሁ። Share እና like አድርጉ ማለት ነው። ምንም አይጎልባችሁም አይቀንስባችሁም እላችኋለሁ ውዶችዬ። ዛሬም ኖላዊ ይለቀቃል። እንግዲህ ዛሬ ስለ ኖላዊ ዲራማ የምናየው ይሆናል። ምናሴ ሽጉጥ ተመዞበት ነው ያለቀውና የምናሴ መጨረሻስ ምን ይሆናል የሚለውንም የምናይ ይሆናል ዛሬ ማለት ነው ኢንሻአላህ። እና ኑሐሚን እንዴት አያችኋት? ቪዲዮውን አስገብቼላችኋለሁ፣ ተኋላ አይታችሁታል። ኑሐሚን እንዴት አያችኋት ማለት ነው። ጎበዝ ናት አይደለም? ሀና ትችላለች። በቃ በማንኛውም ነገራቶች ላይ ሁሉንም ትወና ትችላለች። በቁጣውም ክፉም በመሆን ጥሩም በመሆን ትችልበታለች ማለት ነው በለው። እና ለማንኛውም እናትየዋና የእናትየዋ ልጅ መድኃኒት በጠላ አጠጥተው ብን ብላ አብዳ አባቷ ተሄደበት ቦታ ሳይመጣ አብዳ እንድትሄድ ነበር እነሱ ያሴሩባት ማለት ነው። በመጀመሪያ ይሄንን ሳሰማ በፊት በጣም ግፍና መከራ እያበዙባት ስለነበረ የሚያስተኟት kitchen ነው ያኔ مطبخ ብዙ ስራ ልክ እንደ ሰራተኛ እንጂ እንደ ቤት ልጅ ወይም እንደ ባሏ ልጅ ራሱ አታያትም ነበረ ማለት ነው። እንደ ሰራተኛ ሁሉን ነገር ነበር የምታሰራት። ይበድሏት ነበር እናትና ልጅ አንድ ላይ ሆነው። መጨረሻ ላይ ሲመራት መድኃኒት በልታ ለመሞት ሞክራ ነበረ። ከዛም ያው ሰው ደርሶላት ዳነች። ወደ ሱቅ ተልካ ተሱቅ ስትመጣ በር ላይ እናትና ልጅ መጥባህ ገብተው ሲመካከሩ ሰማቻቸው። ጠላ ጠምቄ በጠላ መድኃኒት እሰጣታለሁኝ፣ እናም ጨርቋን ጥላ ብን ብላ አብዳ እንድትሄድ እናደርጋታለን። ታበደች በኋላ ደግሞ ሩቅ ቦታ ወስደን እንጥላታለን። አባቷ ሲመጣ ተቤት ወጥታ ጠፍታ ጠፋችን ብለን እንለዋለን ብለው ሲመክሩ በጆሮዋ ሰማች ማለት ነው። ይህንን ስትሰማ ኸላስ በጣም ተናደደች። በቃ አለቀሰች። ለምንድን ነው የማለቅሰው? ቆይ የክፋትን ጥግ አሳያቸዋለሁ ብላ ፎከረች። እንደ ፎከረችውም ይኸው እያጠናገረቻት ነው። የእናትየዋንም ልጅ በጥፊ ተግራ ተቀኝ ማለት ነው። እናትየዋንም ያው ተንበርክካ ይቅርታ ጠይቃት ነበረ። ይቅርታዋን ሳትቀበላት ድንገት አባትየው በር ከፍቶ ግብት አለ። ከዛ ምንድን ነው ምን ጉር ነው ምናምን ነገር ሲላቸው አይ አያቴ ዘንድ ልሂድ ብያት አትሄጂም ብላ እኮ አትሄጂብኝ ብላ እየለመነች ነው ምናምን ብላ ነውሯን ለመሸፈን ሞከረች ማለት ነው። ሸፈን ልታረግላት ሞከረች። መጨረሻ ላይ ግን እያንዳንዱ የምታውቃቸውን ሚስጥሮች ሙሉ ለሙሉ ነግራቸዋለች። ለልጅቱም ነግራታለች። ልጅቱ አታውቅም ነበረ። ይሄን ያህል ጊዜ ሲሆን እቤት ያለው አባቷ እንደሆነ እንጂ እንደማይወልዳት ወይም አባትየዋ እንደሆነ እራሱ አታውቅም ነበር ልጅቱ። ለልጅቱ ይሄ ዱብዳን የሆነባት ማለት ነው። እናትየቱ በጣም ደንግጣለች። ለምን ነገርሻት ይሄንን ብላ እኔ እስከ ለተሞቴ ድረስ ይሄንን ሚስጥር ተራሴ ጋር ላቆየው ነበር፣ ግን የእናንተ ክፋት ነው እኔን ክፉ እንደሆነ ያደረገኝ። እናንተ አውሬ ስትሆኑ እኔን የበለጠ አውሬ ያደረጋችሁ ምናምን ነገር ብላ ያለውን የሰማችውን ሚስጥር ሙሉ ለሙሉ ምንጥር አድርጋ ለልጅቱ ነግራታለች። ልጅቱም ራሷን ስታለች ማለት ነው። ማመን ነው ያቃታት። ምክንያቱም እሷ የቤት ባለቤት ወይም ደግሞ የቤቱ ንግስት እንደሆነች ነው የምታስበው እንጂ ለቤቱ ወይም ለሰውየው የማይወልዳት መሆኑን አታውቅም ነበር ማለት ነው። ስታዲግ ሲያሳድጋት እንደ ልጁ አድርጎ ነው ያሳደጋት። የእሷ እናት ግን ልጅቷ ካደገች በኋላ እንኳን አምጥቷት የእሱን ልጅ የሚወልዳትን ልጅ መቀበል አቅቷት ነበር፣ ክፉ እናት ስለሆነች ማለት ነው። እና ክፉ እናትያ በጣም ከባድ ነው በነገራችን ላይ ማለት ነው። የራሳችንን ልጆች የምንወደውን ያክል የእነሱን መውደድ ግዴታ ነው። ባሎቻችን ልጅ ካሏቸው ማለት ነው ግዴታ ነው እንዴ። ሲጀመር እኛ ከሌላ ቦታ ያመጣናቸው ልጆች እነሱ እንደ ልጆቻቸው አድርገው እስከተቀበሉልን ድረስ፣ የማይወልዷቸውን ልጆች እንደ ልጃቸው አድርገው እስከተቀበሉልን ድረስ እኛ የእነሱን ልጆች የማንቀበልበት ምክንያት ምንድን ነው? እና ክፉ እናትያ አይጣልባቸው፣ በልጅ ልጃቸው አይጣልባቸው። ግን የእጇን እያገኘች ነው ማለት ነው። እሷ ብዙም አልቀጣቻትም። ሀንቾን ያው አውሬነቷን አሳይታታለች። ኑሐሚን ነው የሚለው እንትናቸው ምንድን ነው ርዕሳቸው ማለት ነው እላችኋለሁ። ኑሐሚን እየገባችሁ መከታተል ትችላላችሁ፣ ፈታ ትላላችሁ ማለት ነው ውዶችዬ። Like share እያደረጋችሁ እኔን ማበረታቱኝ ማለት ነው ውዶቼ። ባላችሁበት ሰላማችሁ ብዝት ይበልልኝ። ኖላዊን እንጠብቃለን ዛሬ ማለት ነው። ያው እለቃለሁኝ፣ ተጠባበቁ። Like አድርጉ፣ share አድርጉ። እያያችሁ ብቻ ላሽ አትበሉ ማለት ነው። እንዴ ምን ይከፈልበታል like ማድረግ? እናንተ ቆይ ምን አስባችሁ ነው?